አስፋውና ራኬብ እንባላለን። ከእሁድን በኢቢኤስ ከኢቢኤስ ቴሌቪዥን የመጣ ነው። ስለ ውበቱ የሚል ፕሮግራም እየሰራን ነበርና ፊታችን ይታይ ብለን የመጣ ነው።
አዎ፣ አሁን ቆዳችን ምን አይነት ደረጃ ላይ እንዳለ ለማወቅ ነበር የፈለግነው።
እናንተ ጋር አዎ፣ አገልግሎቱ ደግሞ እናንተ ጋር እንዳለ ሰምተን የመጣ ነው።
እሺ፣ እንግዲህ ማድረግ ያለብን መጀመሪያ ቆዳችሁን analyze እናደርጋለን FotoFinder በሚባል። በዛ result መሰረት በሚሰጠን treatment plan ላይ እናደርጋቸዋለን እና የ treatment ኡ ምን አይነት ቅባት እንደምትቀቡና ምን ምን እንደሚያስፈልጋችሁ ማሽኑ በሚያሳየን ነው።
ስለዚህ ሕክምና እናገኛለን ቆዳችን ሁኔታ ያለበት ታይቶ።
በቆዳችሁ ሁኔታ በሆርሞን ምክንያት፣ በ environmental ምክንያት፣ በ aging ምክንያት ከሆነ damage ኡ system ኡ ይነግረናል። System ኡ recommend ያደርጋል ምን አይነት treatment እንዳለ። ከዛ ዶክተሮች ያንን አይተው advise ያደርጓቸዋል።
ስለዚህ ሁሉን ነገር ልንረዳ እንችላለን ማለት ነው።
እሺ፣ እኛ እንግዲህ ስለ ቆዳ ላይም የምትሰጡት የሕክምና አይነት እንዳለ ሰምተን የመጣ ነው። ሌሎቹም ነገሮች ይኖሩ ይሆን?
ይሄ ክሊኒክ medical spa ነው። Medical spa ማለት የቆዳ ክሊኒክ ብቻ አይደለንም። ቆዳ በ medical በተያያዘ treatment ነው የምንሰራው። ሌላ ነገር ደግሞ በ anti aging ላይ እንሰራለን፣ በውፍረት ላይ እንሰራለን፣ ደም ብዛት፣ ስኳር ላይ እንሰራለን፣ የወንድና የሴቶች ስንፈተ ወሲብ ላይ እንሰራለን፣ chronic በሆኑ disease ኦች ላይ እንሰራለን እና የተለያየ service ነው provide የምናደርገው።
Okay፣ ስለዚህ ሁሉንም ትሰጣላችሁ ማለት ነው።
አዎ።
በጣም ጥሩ። እንግዲህ ልግባ።
ይቻላል፣ ደስ ይላል።
ጤና ይስጥልኝ፣ እንደምን አላችሁ?
ጤና ይስጥልኝ። እንዴት ዋልሽ?
እግዚአብሔር ይመስገን ደህና ናችሁ?
ይመስገን ነው። እንግዲህ ቆዳችንን ልናይ ምን ደረጃ ላይ ነው ያለውን የሚለውን እንድታይልን ነበረ። እኔ ልቅደም ብዬ ነው።
አዎ፣ እሷ መቅደም አለባት።
ሴቶች በቅድሚያ።
እኔ የማደርግላችሁ የመጀመሪያውን ቆዳችሁን የማጥናቱን ሂደት በመሳሪያ ማጥናትና ከዛ በኋላ recommend የሚደረግ ወይም የሚመከረውን ክሪምና
የሚቀቡ ነገሮች፣ ጥንቃቄም
የሚቀባቡ ነገሮች እዚህ በዚህ
እንድንከታተል የሚረዳንን ነገር
የሚከታተለውን በመሳሪያው አማካኝነት እነግራችኋለሁ ማለት ነው።
ጥሩ።
ይሄ መሳሪያ FotoFinder ይባላል። የሚሰራው የፊት ችግሮች ሲኖሩ በተለያየ በአምስት አቅጣጫ ያነሳውና ከዛ በኋላ ከታከመ በኋላ ያለውን የተለያዩ ለውጦች በግልጽ የሚያሳይና ፎቶግራፍ የሚመዘግብ ነው። ሌላ ደግሞ የቆዳውን እድሜ ያነሳና ይገልጽልሻል ማለት ነው አጥንቶት። ሌላ የተለያዩ ቆዳ በሽታዎች እንዳሉ በተለይ acne ላይ ለውጡን በደንብ አጉልቶ ነው የሚያሳየው። አሁን ለምሳሌ ለአንቺ መጀመሪያውን ነው መጀመሪያው baseline አንገት አገጭሽን እዚህ ላይ፣ አገጭሽን እዚህ ላይ አድርጊው። አሁን የማደርገው በ0 ነው። አሁን ደግሞ በ45። አሁን መጀመሪያ የቆዳሽን አይነት ማየት አለብን። ጠቆር፣ ቡና አይነት፣ ለጣ፣ ቀይ ያለ ምናምን እንመርጣለን። አንቺ dark brown መትሆኚ መሰለኝ አይደለ?
ይመስለኛል።
አዎ። ከዛ መረጥኩልሽ ቀለሙን፣ የቆዳሽን ቀለም መረጥን። አሁን ፊትሽን አጥናው ነው የምለው። አሁን እያጠናሽ ነው ያለው።
አስፋው ለመሳሪያው ተወው ጥናቱን፣ አንተ እዚህ አታፍጥበት ቆዳዬ ላይ።
አይ ምንም ነገር የለም።
አሁን ቁጥሩም እየቀነሰ
አዎ፣ clear ነው።
Relatively።
ሁሉን አጥንቶሽ ይጨርስና ከዛ በኋላ እያንዳንዱ
አምስቱንም
angle ኡን በሙሉ እንትን እንላለን። አሁን የሚያጠናው የቆዳሽ ቀዳዳዎችን፣ ፀሐይ ያቃጠለሽን ወይም ፀሐይ ሲመታ የሚቀላው ነገር አለ ወይም እንትን እሱን ያጠናዋል። ከዛ መጨማደዶቹን፣ የቆዳ መጨማደዱንም ያጠናዋል። እና ደግሞ በትክክል ያለው የቆዳ መጨማደድ ወይም የተቃጠለ የሌለው ንጹህ የሆነው ጤነኛውን ቆዳውን እሱ ምን ያህል እንደሆነ አጥንቶ አሁን ጨርሷል።
ጤናማ
ከዛ አሁን ምን አለ፣ የቆዳሽ ቀዳዳዎች ይሄ እዚህ ጋር T-zone ነው ያለሽ። T-zone ኑ መቃጠሉ፣ ፀሐይ መጎዳቱ፣ በፀሐይ የመጨማደዱም ሁሉም ለእድሜሽ በዝቷል። በአንቺ እድሜ ይሄን ያህል መቃጠል አልነበረበት። የሀገራችን ሁኔታ ነው ለነገሩ። ግን ሁላችንም እንትን ይላል፣ ፀሐዩ መጠበቅ አለብሽ። አንቺ ጠብቀሽ አታውቂውም፣ ተቀብተሽ አታውቂም። እሱ ስትነጂ ምን ስትይ ታይዋለሽ እኮ እጅሽ ላይ ፀሐዩ ሲያቃጥል ሲነዳ ምናምን። ስለዚህ አሁን አንቺ ምንድን ነው፣ የማይመለስ አይደለም፣ ይመለሳል። አሁን ለአንቺ ስድስት session የ chemical peel አለ አይደለ? የተጎዳውን ይልጠዋል። ይሄ ቀይ የሚያደርገውና እንትን የሚያደርገው አይደለም፣ ግን የተጎዳውን የሚልጠው ነው። ቢያንስ ቢያንስ አንድ ስድስት session ያስፈልግሻል። ከዛ ደግሞ ጠዋት antioxidant ጠዋትና ማታ ትታጥበሹ ታውቂያለሽ? ጠዋትና ማታ ፊትሽ ለምን የ pollution ኑ ምናምኑ ቆሻሻው ቆዳ ላይ pore ኡ ሲከፈት ይገባል አይደለም?
አዎ፣ ድካም
አዎ፣ እነሱ ማጠቡ እንትን ይላል። ይሄ አሁን ግን የ peeling chemical peeling session ኑን ከጨረሽ በኋላ አጥበሽ የኢሉማ lightening አለ አይደለ? ክሪሙ serum ነው actually እና even ያደርገዋል። ያቺ ትንሽ አለችሽ አይደለ? ያንቺ even የሆነችው በጣም ትንሽ ነው፣ ግን የተቃጠለ ይሄ እንደዚህ ትይዞ ነው።
ደህና የሆነው ይሄ አካባቢ ነው፣
አሁን ከንጹህ ከሆነችው ጋራ even ያደርግልሻል፣ ያስተካክለዋል፣ ያመሳስለዋል ማለት ነው።
ያመሳስለዋል፣ አንድ አይነት ይሆናል።
ከዛ በኋላ prevention ደግሞ የአንቺ 50+ SPF sunscreen መቀባት አለብሽ። ላንቺም የኢሉማ ይሄ darkness እዚህ ጋር የሚጠቁረው አለ አይደለ? ይሄ ሜካፕ አይደለም። እዚህ ጋር ያለው አንቺ ጥቁር ነው አይደለ? ጠቆር ያለ እሱንም ትቀቢዋለሽ ማለት ነው።
ቆዳዬም ጥቁር ስለ
እሱ የአይኑን ማታም ጠዋትም ታደርጊዋለሽ። በኢሉማ cleanser ደግሞ ማታ ማታ ትታጠቢያለሽ፣ ጠዋት በ antioxidant። ለእድሜሽ አንቺ በሁሉም አቅጣጫ ስንት ሲለው ጎድቶታል።
ስለዚህ አስፋው ጋር ስደርስ በቃ።
ግን አሁን ባለችበት ሊመለስ የሚችል ነገር ነው።
አዎ።
ስለዚህ
አሁን ከኔ ይልቅ ለእሷ ሊመለስ የሚችል ነገር ነው።
አዎ፣ ያንተም እኮ ይመለሳል። በሂደት የሄደ ስለሆነ፣ በሂደት ያለው የሚያስፈልገው ስለሆነ የሚቀባውና የሚደረገው ያንተም ይድናል። ፀሐይ ላይ ብዙ ትጋለጫለሽ። ከዚህ በፊት ደግሞ ቅባት ምንም የሚቆጣጠር ፀሐይ የሚሸፍን ነገር ስለማትቀቢ እሱ ነው የጎዳሽ። ለእድሜሽ ግን ይሄ chemical peel ኡን አድርገሽ የማታውንና የተለያዩትን ክሬሞች ተቀብተሽ serum ኡን አድርገሽ ስትዩ ይመለስና እንትን ይላል።
ስለዚህ ከ environment ወይም ከአካባቢ ለፀሐይ በመጋለጤ ነው
ትክክል። ከዛ በኋላ
እሱን መቀነስ
መጠባበቅና ፀሐይ ከፀሐይ የሚጋርድ ክሬሞች አሁን ያንቺ 50% አሪፍ ነው። ለሱም 50%። አሁን እኛ ጋር ፀሐዩ በጣም ኃይለኛ ነው እንደምታውቁት። ስለዚህ 50% ኡ ጥሩ ነው።
ይሸፍንልናል። ጥሩ ከፀሐይ ይከላከላል።
20 SPF ከፍ ሲል ሲጨምር እንትኑም አጠባበቁም እየተሻለው ይሄዳል።
ቁጥሩ ሲጨምር
ግን ማስታወስ ያለብን ዛሬ ጠዋት ተቀብቼው እስከ ማታ ይውላል አይደለም። በተለይ ውጭማ የሚወጣና እንትን ካለ በየ2 ሰዓቱ መጨማመሩ ይጠቅማል።
ስለዚህ ቁጥሩ ሲጨምር ነው የተሻለ መጣ የምንለው እንጂ ቁጥሩ ሲቀንስ አይደለም።
አዎ ግን አይደለም።
Okay።
አሁን አንዳንድ ክሬሞች አሉ የ25 ምናምን ያላቸው፣ ከባዶ በጣም ይሻላል። ግን በተለይ ቀጥታ የፀሐይ ግንኙነት ሲኖር ጋራ ወፈር ያለው SPF የ ultraviolet መጠበቂያ እንትኑ ነው layer ኡ አይደለም። እሱ በከፍ ባለ ቁጥር አጠባበቁም ከፍ ያለ ነው ለማለት ነው።
እሺ፣ እናመሰግናለን በጣም። ስለዚህ ብዙ ነገር ብዙ ስራ ይፈልጋል ፊታችን፣ እንክብካቤ ይፈልጋል።
አዎ አዎ፣ እንክብካቤ ይፈልጋል።
አዎ፣ የፀሐይ ጨረር ደግሞ እየከፋም ሲሄድ ሌሎች በሽታዎችም ያመጣል።
አዎ
የቆዳ ካንሰርም
አብሮ ሌላ ነገር
ካንሰር አለው።
የቆዳ ካንሰር
ያስከትላል።
አዎ፣
አለው።
ልክ ነው።
አዎ፣ እንደ ውበትም ብቻ ሳይሆን ጤናም ነው።
የቆዳ ካንሰር አለ ብዙ።
ለጤና።
የጤናም አዎ። እና አንቺ ደግሞ ሳይሆንሽ ትጨማደጃለሽ በደንብ።
ቶሎ
አዎ።
ቶሎ እንዳላረጅ።
አዎ። አሁን ያንተን ነው እንትን የምለው። አሁንም ላንተ Baseline መጀመሪያ ማለት ነው። አገጭህን እሱ ላይ ታስተካክለውና የ90 ዲግሪ መነሳት ነው። አሁን የእንትኑን እንየው፣ አዶናይ ጥናቱ በእድሜ አንተ light brown ነው የምትሆነው። I say olive። አሁን የፊትህን አምስት ገጽታ ካነሳን በኋላ አሁን እያጠና ነው ቆዳህን በእድሜ ምን ያህል ነው ጉዳቱ ወይም ያልተጎዳው ጤና ጥሩነቱ። አሁን እዚህ ስታየው 13% ለእድሜ ቀዳዳው 1% ነው። ስለዚህ በእድሜ ጥሩ ነው ማለት ነው።
ጥሩ ነው።
አዎ፣ ለእድሜ። ፀሐይ ከ17% lower ያደርጋል። ያንተ 3.3 ነው። ብዙም አልተጎዳም። ለእድሜ low ነው ማለት ነው። ቅላቱም 22% በእድሜ group ላለው ነው። ያንተ 3.3 score ነው የሚሆነው። አሁንም አልተጎዳም። የመጨማደዱ 22 እሱ ነው ብዙ ያለ ከሁሉም score ኡ ግን 15% ነው low ከሌሎቹ በእድሜ ባለ group ማለት ነው። የንጹህና ያልተነካ ወይም ያልተጎዳው ቆዳ ደግሞ 12.6 ነው ማለት 17% በእድሜ group ማለት ነው። All in all የአንተ low ነው፣ በእድሜ ሂደት የመጣ ነው። ግን የተጎዳውንም መለወጥ ትችላለህ።
Treat ማድረግ ይችላል።
እና reverse ማድረግ ትችላለህ። የማታ ክሪም እና መታጠብ ታጥቦ የማታ ክሪም Vital C የሚባል ተቀብቶ ከዛ በኋላ ይሄ bleaching Illuma bleaching serum ይሆናል። ይሄ ደግሞ ለአይነ ስር ደግሞ Max eye cream ይደረጋል ማለት ነው። ጠዋትም ደግሞ በ Omedic cleanser ታደርገውና ይሄ ደግሞ Illuma ቀላ የሚያደርገውን የተቃጠለውን part ቀላ እንደሚያደርገውና ከዛ በኋላ የ sunscreen መቀባት ማለት ነው። እና አይኗንም የአይኗም አላት ማክስ ማታም ታረጋታለህ፣ ጠዋትም አይን ዙሪያ ታደርገዋለህ የሚጠቋቁረውን ማለት ነው። እሱን ያነሳና ከታጠበ lightening cream ኡ ከተቀባ በኋላ sunscreen ኑ የ50 SPF ማለት በዛ ያለው ነው። የእሱን ስትቀባው ያው ይጠብቃል። ፀሐይ ሁለተኛ እንዳይጎዳ ያን ቆዳ ይጠብቀዋል ማለት ነው።
እንጂ already የተጎዳው እንደተጎዳ ማለት ነው።
እየቀነሰው ይሄዳል። ክሬሙ የአሁን ያለው እየቀነሰው ይሄዳል።
እየቀነሰ ይመጣል።
በእድሜ ሂደት የመጣ ነው። ያንተ ብዙ ለእድሜ ጉዳይ ብዙ አልተጎዳም። ለተጨማደደው እና ለዚህ ለእንትን ላለው በ filler እና እዚህ ጋር ትንሽ ነው ያንተ filler፣ ምናልባት 2 cc ወይም mil እሷ ትሞላታለች ማለት ነው። እና ደግሞ ወደ 51 እዚህ ጋር ያለችው እሷን ይሞላል በ Botox። ከዛ ቀጥ ይላል። ጥንካሬና elasticity ው ይወጠራል፣ ደህና ይሆናል ማለት ነው።
እሺ፣ አመሰግናለሁ። በመከታተል ላይ የነበራችሁት ስለ ውበቶ የተሰኘውን ፕሮግራማችንን ነበረ። አሁን እንግዲህ ካቴሪን ይመስላል ወደ ስቱዲዮአችን ብንመለስ። እሺ፣ እናመሰግናለን።
እናመሰግናለን።